ኦሮሚያ ባንክ የቢዝነስ ዘገባ አጋራችን ነው። ከልብ እናመሰግናለን። በድጋሚ እንደምናመሻችሁ ክቡራን ተመልካቾቻችን፣ ለኢቲቪ 57 የሰዓቱን የቢዝነስ ዜና እነሆ። ከዜናው ጋር አሚር ጌቱ ነኝ። አብራችን ቆዩ። የሕዝብ ተወካዮች ምክር ቤት የ2017 በጀት ዓመት የፌዴራል መንግስትን ተጨማሪ በጀት 582 ቢሊዮን ብር አድርጎ አጽድቋል። ምክር ቤቱ ዛሬ ባካሄደው ስድስተኛ መደበኛ ስብሰባ በመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ የቀረበውን የተጨማሪ በጀት ረቂቅ አዳምጦ ነው ያጸደቀው። የገንዘብ ሚኒስትር አህመድ ሺዴም በጉዳዩ ላይ ከምክር ቤት አባላት ለተነሱ ጥያቄዎች ማብራሪያ ሰጥተዋል። ምክር ቤቱም በተጨማሪ በጀቱ ላይ ከተወያየ በኋላ በአብላጫ ድምፅ በጀቱን አጽድቆታል። መንግስት ስታርታፖችን ለማጠናከር በሚያደርገው ርብርብ የበኩላቸውን ድርሻ እንደሚወጡ በዘርፉ ውጤታማ የሆኑ ባለሀብቶች ተናገሩ። የኢንተርፕርነርሺፕ ልማት ኢንስቲትዩት ከኦርቢት ሄልዝ ጋር በመተባበር ስታርታፖችን ማጠናከርና መደገፍ በሚቻልባቸው ጉዳዮች ዙሪያ የምክክር መድረክ አካሂዷል። አገርነሽ አየልኝ።
መንግስት በመላው ሀገሪቱ የሚገኙና በተለያዩ ዘርፎች ለመሰማራት ውጥን የያዙ ጀማሪ ስራ ፈጣሪዎችን በመደገፍ ወደ ስራ እንዲገቡ እያደረገ ይገኛል። በዘርፉ ትልቅ ቦታ ለመድረስ የቻሉ ባለሀብቶች ለጀማሪ ልምዳቸውን አካፍለዋል። የግሸን መድኃኒት ቤት ባለቤት አማከለች ሉሉ ዛሬ ላይ ለመድረስ የተከተሏቸው መንገዶች በተመለከተ ልምዳቸውን አጋርተዋል። ከዓመታት በፊት በአንድ ማዕከል የጀመሩት የመድኃኒት ንግድ ስራ ቅርንጫፉን በማስፋት ወደ 7 ማደጉንና ለ62 ሰዎችም ቋሚ የስራ እድል መፍጠሩን አመላክተዋል።
ስራ ሲጀመር የተስተካከለ ነገር ማሰብ የለብንም። እኔ ፋርማሲ ስከፍት እንደምታውቁት ፋርማሲ ብዙ ጊዜ ስታንዳርድ አለው፣ ስፋት አለው፣ ጣራ አለው፣ ብዙ ነገሮች አሉትና ሁልጊዜ ግን እንዴት እንደማስተካከል ነው ማስበው እና ሁልጊዜ ወደ መፍትሄ እንድናስብ።
ሌላው ነባር ስራ ፈጣሪ አሸናፊ ታየ በበኩላቸው ለ18 ዓመታት የዩኒቨርሲቲ አስተማሪ ሆነው መስራታቸውን ተናግረዋል። ከጥቂት ዓመታት ወዲህ ግን ሪፕል የተሰኘ አማካሪ ድርጅት በመመስረት በግል ስራ መሰማራታቸውን ገልጸዋል።
አንድ ሀሳብ ያለው ሰዎችን ቀጥሮ ማሰራት የሚችል፣ ገበያ ማገልገል የሚችል፣ እሴት መፍጠር የሚችል ሰው ኢትዮጵያ ውስጥ ገንዘብ ማግኘት የሚችልበት መንገድ እየመጣ እንደሚሄድ 100% ማረጋገጥ እችላለሁ። ቀኑን ብቻ ነው exactly ማላውቀው። ስለዚህ ሀሳብ ያላችሁ ምናልባት በገንዘብ ማጣት ምክንያት፣ በመነሻ ካፒታል ማጣት ምክንያት ወይም አሁን የደረሳችሁበትን ደረጃ ወደሚቀጥለው ለማሻገር የፋይናንስ እጥረትና ከዛ ጋር የሚያያዝ ነገር ያጠራችሁ ሰዎች እየጠነከራችሁ እንድትሄዱ፣ በሚመጣው ዘመን ውስጥ የሚመጣውን እድል እንድትጠቀሙ ላበረታታችሁ ፈልጋለሁ።
በስራቸው 110 ሺህ ሰራተኞችን እያስተዳደሩ እንደሚገኙ የተናገሩት ደግሞ የራይድ መስራችና ስራ አስፈጻሚ ሳምራዊት ፍቅሩ ናቸው። ተግዳሮቶቻቸውን ወደ እድል እየቀየሩ ዛሬ ላይ መድረሳቸውን የገለጹት ሳምራዊት ወጣት ስራ ፈጣሪዎች አቅማቸውን ላመኑበት ዓላማ መዋል ከቻሉ ስኬታማ የማይሆኑበት ምንም አይነት ምክንያት አለመኖሩን ጠቁመዋል።
እንደ principle የያዝነው ምንድን ነው መሰላችሁ? አንድ ችግር ሲመጣ complain አናረግም። Solution ኑ ምንድን ነው ብለን ነው focus የምናደርገው ሁሌ። አንድ ሁለተኛ ደግሞ እንደ solution provider ሆነን ነው ራሳችንን በማንኛውም ጊዜ የምናቀርበው።
የኢንተርፕርነርሺፕ ልማት ኢንስቲትዩት ዋና ዳይሬክተር ሐሰን ሁሴን በበኩላቸው ለአንድ ሀገር እድገት የስራ ፈጣሪዎች ሚና ከፍተኛ ነው ብለዋል። ኢንስቲትዩቱ የዜጎቹን የክህሎት ችግር ለመፍታት በመላው ሀገሪቱ 5600 አሰልጣኞችን መመደቡንም ገልጸዋል።
5600 አሰልጣኞች throughout country አሉን። በአመት 10,000 ሰው መድረስ በጣም ከባድ ነበር፣ ገንዘቡ እንኳን ቢኖረን። ዘንድሮ ደግሞ በአንድ quarter 500,000 ሰው መድረስ ችለናል። ፖሊቴክኒክ ላይ ብዙ ስራ እየሰራን ነው። ብዙ ማሽኖች አሏቸው፣ ሰፋፊ መሬቶች አሏቸው፣ ቴክኒሻኖች አሏቸው። ግን ቁጭ ብለው በጀት ብቻ የሚጠባበቁ ያንን ብቻ disrupt በማድረግ ወደ ከ1 ቢሊዮን ብር በላይ internal revenue እንዲያስገኙ አድርገናል። የእኛ ጎል በ3 ዓመት እነኚህ ተቋማት ሙሉ በሙሉ ከመንግስት ትከሻ፣ ከህዝብ ትከሻ ወርደው ራሳቸውን እንዲችሉ ማድረግ ነው።
መድረኩ ላይ የተሳተፉ ጀማሪ ስራ ፈጣሪዎች ከመድረኩ ለቀጣይ ስራዎቻቸው አጋዥ የሆኑ በርካታ ልምዶችን ማግኘታቸውንም ተናግረዋል። ዘገባው የኢዜአ ነው።
የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ስድስተኛ መደበኛ ስብሰባው ለፌዴራል መንግስት የ2017 በጀት ዓመት 582 ቢሊዮን ብር ተጨማሪ በጀት አጽድቋል። ተጨማሪ በጀቱ ታዲያ ለማህበራዊ ድጋፍ ልዩ ትኩረት መስጠቱ ተጠቁሟል። አባዲ ወይናይ ተጨማሪ ዝርዝሩን ይነግረናል።
የሕዝብ ተወካዮች ምክር ቤት የቀረበውን የፌዴራል መንግስት የ2017 ተጨማሪ በጀት 582 ቢሊዮን ብር ያጸደቀ ሲሆን፣ በጀቱ የማክሮ ኢኮኖሚ ማሻሻያውን ታሳቢ ተደርጎ የተዘጋጀ መሆኑ ተጠቅሷል። ከተጨማሪ በጀቱ የመደበኛ ወጪ ከፍተኛ ድርሻውን የሚይዝ መሆኑ ተጠቅሷል።
ለ2017 በጀት ዓመት ያስፈለገው ተጨማሪ ጠቅላላ በጀት 582 ቢሊዮን ብር ሲሆን ከዚህ ውስጥ ለመደበኛ ወጪ 393 ቢሊዮን ብር፣ ለካፒታል ወጪ 70 ቢሊዮን ብር እና ለወጪ አሸፋፈን ማስተካከያ 119 ቢሊዮን ብር ሆኖ ቀርቧል። የወጪ አሸፋፈኑ ከሀገር ውስጥ ከታክስ የሚገኝ ገቢ 281.5 ቢሊዮን ብር፣ ከውጭ ሀገር እርዳታ የበጀት ድጋፍ 123 ቢሊዮን ብር እና ከውጭ ሀገር ብድር የበጀት ድጋፍ 177.5 ቢሊዮን ብር እንዲሆን ተደግፎ ቀርቧል።
በቀረበው ተጨማሪ በጀት ላይ የምክር ቤቱ አባላት ጥያቄዎችን አንስተው የገንዘብ ሚኒስትሩ አህመድ ሽዴ ምላሽ ሰጥተዋል።
እንደዚህ አይነት ተጨማሪ ያን inflation ኑን already እንትን የሆነውን inflation የኑሮ አያባብሰውም ወይ የሚል ጥያቄ ነው።
በመንግስት በጀት አማካኝነት ከብሔራዊ ባንክ አንድም ብር በአዲስ መልክ in net terms ወደ ኢኮኖሚው የሚገባ የለም ማለት ነው። ስለዚህ fiscal policy የ inflation ምንጭ እንዳይሆን ተደርጎ ነው አዲሱ macro economic policy የተቀረጸው ማለት ነው። ስለዚህ የቀረበው በጀት፣ ተጨማሪ በጀት ከ inflation ከመቆጣጠር ረገድ እጅግ በጣም እጅግ በጣም ጠቃሚ ነው። የወጪ አሸፋፈን ማስተካከያ ተብሎ የቀረበው ሙሉ በሙሉ ገቢያችንን ወደ አዲስ ወጪ አይደለም ያሸጋገርነው። ይሄው ምክር ቤት ያጸደቀው ወጪ በ deficit financing finance ማድረግ ሲገባን አሁን በታክስና ከልማት አጋሮች ባገኘነው ብር እንሸፍናለን ማለት ነው።
ሀገሪቱ ላይ ያሉ የተቆራረጡ ለብዙ ዓመታት የቆዩ ፕሮጀክቶችን የምናጠቃልልበት ቀዳዳ አግኝተን እንድናገኝ መሆን መቻል አለበትና ስላነሰ ስለመሰለኝ ነው ካፒታል በጀት ላይ ያስቀመጥነው። ስለዚህ ከዚህ አኳያ ቢታሰብበት።
ነባር ካፒታል ፕሮጀክቶች ፋይናንስ ማድረጋችን ይቀጥላል። እንደየፕሮጀክቱ ባህሪ እና የስራ ደረጃ እየታየ የሚተገበር ይሆናል። እዛ ላይ የተነሱ ጥያቄዎች ተገቢዎች ናቸው። የካፒታል ፕሮጀክቶች import component አላቸው። Import component ስላላቸው የ import component ኡ በምንዛሪ ለውጡ ምክንያት customs ታሪፉም ስለሚጨምር የዋጋ ጭማሪ ያስከትላሉ። ለዛ 10 ቢሊዮን ብር ማስተካከያ ይዘናል።
281.5 ቢሊዮን ተጨማሪ ታክስ raise በማድረግ ይህን ወደ 582 ቢሊዮን ለመሸፈን ከሚደረገው ውስጥ አንደኛው ታክሱ ተጨማሪ shock የሚፈጥር ነው ብዬ አስባለሁ። ይህስ እንዴት ታይቶ ነው?
የ120 ሚሊዮን ህዝብ ሀገር ነው። GDP ያችን ከ200 ቢሊዮን አካባቢ ደርሰዋል። ከ GDP ያችን በምታይበት ጊዜ public finance ኣችን ገና ነው። እንደውም ከዚህ በላይ ማደግ አለበት። እንደውም ገቢያችን የተሻሻለ ሲመጣ የሚቀጥለው ዓመት ላይ የምናቀርበው በጀት ከዚህ በላይም እጅግ በጣም ከፍ ያለ ሊሆን ይችላል ማለት ነው። በጀቱ ከፍ እንዳይል የተደረገበት ዋና ምክንያት deficit ኡ መቆጣጠር ስላለብን ነው እንጂ ከዚህ በላይ ከፍ ያለ በጀት የሚያስፈልገው ሀገር ነው። እንደተባለው ብዙ የልማት ፕሮጀክቶች በተሟላ አቅም ወደ ስራ መግባት ያለባቸውና መጨረስ ያለባቸው አሉ። ይሄ ተጠናክሮ መቀጠል ይኖርበታል ማለት ነው።
የቀረበውን የፌዴራል መንግስት የ2017 ተጨማሪ በጀት ምክር ቤቱ በአብላጫ ድምፅ አጽድቆታል።
ክቡራን ተመልካቾቻችን፣ ለኢቲቪ 57 የቢዝነስ ዜናችን በዚሁ አበቃ። ስለተከታተላችሁን ከልብ እናመሰግናለን።